አልሐምዱሊላህ፣ ሰላቱ ሰላሙ ዓላ ረሱሊላህ ወዓላ አሊሂ ወሰሕቢሂ ወመንዋላ። ውድና የተከበራችሁ የሚንበር ቴሌቪዥን ተከታታዮች እንዴት ሰንብታችኋል? ሳምንታችሁ እንዴት ነበር? ይህ ሳምንታዊ በኢስላም ጥላ ስር የተሰኘው ፕሮግራማችን ነው። እንግዲህ በዚህ ፕሮግራማችን ላይ ባለፈው ሳምንት ስለ rationalism እያስቃኘናችሁ ነበርና ያው ስለ rationalism ብዙ ሀሳቦችን አንስተናል። በብዙ መልኩ እዛ ላይ የተነሱ ትችቶችንም እያነሳሳን ነበርና ዛሬም በዛው ዙሪያ በ rationalism ጋር በተያያዘ የመጨረሻ ክፍላችን ይመስለኛል ዛሬ የምንሰራውና እንደተለመደው የዘወትር እንግዳዬ ኢብራሂም አብዱልአዚዝ እዚህ ያለ፣ እንኳን ደህና መጣ።
እንኳን ደህና ቆየኝ ዑመር።
እንግዲህ ብሮ ባለፈው ሳምንት በነበረን ፕሮግራም rationalism ን በተለያየ መልኩ እያየነው ነበርና ዛሬ አላህ ካለ ያው ብዙ ሀሳቦች መነሳት ይችላሉ፣ ግን ለመጠቅለል እንሞክራለን። ባለፈውም በተወሰነ መልኩ እንዳነሳሳነው ያው rationalism የሰው ልጆችን ምንነታቸውን ሲበይን፣ የሰው ልጆች እንዲህ ናቸው ሲል የተከተለውን ሂደት የተወሰነ አቅርበነው ነበርና በዋነኝነት እንደ አንድ ዘመናዊ ዓለምን እንደሚገዛ አስተሳሰብ ያው ይሄ ሊበራሊዝም የምንለው ነገር የሚመረኮዘው ሳይንስ ላይ ነው እና empirical support ወይም ደግሞ scientific የሆነ ማስረጃዎች በጣም እንደሚጎሉት ባለፈው በተወሰነ አንስተው ነበርና ይህም እንግዲህ የሰው ልጆችን እንዲህ ናቸው ብሎ ሲበይን empirical support ወይም ደግሞ ተጨባጫዊ የሆነ ሳይንሳዊ ማረጋገጫ ከሌለው ያው እንደሚገመተው ኢሳይንሳዊ የሆነ ወይም ደግሞ እንዲሁ ዝም ብሎ በግምት bias ኦችን ይዞ እንደሚሄድ የታወቀ ነው እና የሰው ልጆች በጥቅም ራሳቸውን የሚያስቀድሙ ራስ ወዳዶች ናቸው። ይህም ይበልጥ rational የሚያደርጋቸውም ይህ ነው። ለራሳቸው መልካም የሆነውን ነገር በመፈለግ ሂደት ውስጥ ያው through process balance ይመጣል ብሎ ነው የሚያስተምረው እና ግን እንዲሁ ከዚህ ቀደም አንስተናል። Observe ስናደርግ አይደለም የሰው ልጆች እንኳ ሳይቀር እኮ ጎሽ እንኳ ለልጇ ስትል ይባላል አይደል? ጎሽ ለልጇ ስትል ተበላች የሚባል ነገርም አለ እና በሰው ልጆች ሕይወት ውስጥ ደግሞ ብዙ የምናያቸው ነገራቶች አሉ። ለሌሎች ተብሎ የሚከፈሉ sacrification ኖች የዓለምን ታሪክ የሞላው እሱ ነው እና ስለዚህ ይሄ እዚህ ጋር ምክንያታዊነትን ስናየው ብዙም የትምህርታዊ ወይም ደግሞ empirical የሆነ ሳይንሳዊ የሆነ ድጋፍ እንደሌለው በተወሰነ መልኩ ሌሎች የማህበራዊ ሳይንስ በተለይ ደግሞ የስነ የሰው ልጆችን ባህሪ የሚያጠናው ሳይኮሎጂስቶች behavioral science በምንለው ጥናት ዘርፍ ላይ ብዙ የተባሉ ነገራቶች አሉና ከዛም አኳያ አጠቃላይ ግን በምክንያታዊ ይሄ rationalism በምንለው ወይም ደግሞ ምክንያታዊ ሰው በምንለው ውስጥ ያለውን bias ኦች እስቲ ዛሬ የምንቃኛቸው።
ያነሳኸውን ሀሳብ በተወሰነ መልኩ ቅርጽ ለማስያዝ ያክል አንድን አስተሳሰብ የአስተሳሰብ መሰረት የሚያስይዘው አንድም አስተሳሰቡ የተመሰረተባቸው ንድፈ ሀሳቦች የመሳሰሉት ናቸው። ሁለትም ደግሞ በተግባር ተቋማት ውስጥ ተገልጾ በተግባር የሚያመጣው ውጤትና መድረስ የቻለበት ቦታ ወይም ደግሞ የፈጠረው ተጽዕኖ ነው። Rationalism በመጀመሪያው category የምንከተው አይደለም። የተመሰረተበት ንድፈ ሀሳቡ የተመሰረተበት አስተሳሰብ ምናልባት ቀደም ባሉት ፕሮግራሞች ላይ ስናነሳ ነበረ። በተለይ ሊበራሊዝም እንዴት ተፈጠረ የሚለውን ቀድመን ስናይ የዘመነ አብርሆትን ሚና ወይም ደግሞ በዛ ዘመን የተወለደ እንደሆነ ተመልክተናል እና ምናልባት በዛ ዘመን የነበረው የእውቀት ደረጃ የሚፈቅደው ያድረስ ሊሆን ይችላል። So በዚህ መልኩ ልናየው እንችላለን። ግን በሳይንስ መነጽር እንመልከተው ከተባለ rationalism ሳይንሳዊ መሰረት ያለው እውቀት ብለን መነሻውንም foundation ኑም የተደላደለ የሳይንስ መሰረት አለው ብለን በዛ ውስጥ የምንከተው አይደለም። ግን ደግሞ practically ደግሞ ምን ሆኗል? ከሌሎች አስተሳሰቦች ጋር ተደምሮ ተያይዞ ቁሞ በተቋማት ውስጥ ተገልጾ መፍጠር የቻለው ደግሞ ተጽዕኖ አለ። አዎንታዊም አሉታዊም ተጽዕኖም አለ። ብዙ ጊዜ እንደዚህ አስተሳሰቦች ሳይንሳዊ መሰረት ኖሯቸው ግን በማህበረሰብ ውስጥ ሳይገለጹ ሲቀሩ፣ አዎንታዊም አሉታዊም ተጽዕኗቸው ሳይታይ ሲቀር ያን ያክል የመወያያ ርዕስም አይሆኑም፣ ይረሳሉ። ወይም መጽሐፍት ውስጥ የሆነ ቦታ ኮሪደር ላይ ነው የሚቀመጡት። ሌሎች ደግሞ አስተሳሰቦች ምንም እንኳን ሳይንሳዊ መሰረት ባይኖራቸውም ግን ደግሞ በተጨባጭ ማህበረሰብ ውስጥ ገብተው በሌሎች ነገሮች እገዛ የፈጠሩት ተጽዕኖ ሲኖር ጎልተው ይሰማሉ እና እንደውም ሳይንሳዊ መሰረት ካላቸው በላይ እነዚህ የበለጠ የመወያያ ርዕስ ሲሆኑ ወይም ደግሞ አጀንዳ ሲሆኑ የምንመለከትበት ተጨባጭ አለ እና ምክንያታዊነትንም እንደዛ እንረዳዋለን። ወይም ደግሞ ምክንያታዊ ሰው የሚለው የሰው ልጅን አረዳድ እንደዛ መረዳት እንችላለን። ሳይንሳዊ መሰረቱ ደካማ ነው፣ አሁን ዘመኑ የደረሰባቸው በጣም ውስብስብ የሚባሉ የሰው ልጅን የሚያጠኑ የጥናት የሳይንስ ዘርፎች አሉ። ጥቅል የሆነውን ባዮሎጂን ትተን በጣም ዝርዝር የሆኑ ነገሮች ለምሳሌ behavioral science ን ብንመለከት የሰው ልጅ የሚወስናቸውን ውሳኔ ከባህሪው፣ ካለበት environment፣ ከ context ኡ አንጻር የሚያጠና ሳይንስ ነው። ከዛ ደግሞ cognitive science ደግሞ አእምሮ ውስጥ ገብቶ በዝርዝር ሳይንስ የ medical science የፈጠራቸው ቴክኖሎጂዎችን MRI የመሳሰሉ ቴክኖሎጂዎችን ተጠቅሞ የሰው ልጅ ውሳኔ ሲወስን አእምሮ ውስጥ ምን አይነት ሂደት ነው እየተከናወነ ያለው፣ ምንድን ነው እየተፈጠረ ያለው፣ እንዴት ነው የሚወስነው የሚለውን ነገር የሚያጠኑ ሳይንሶች አሉ። ሳይኮሎጂም በዛው ደረጃ በጣም በማደግ ላይ ያለ ሳይንስ ነው። በእነዚህ ሚዛን አስቀምጠን ስንመዝነው ወድቆ እናገኘዋለን፣ ወይም ደግሞ ከነዚህ ሚዛን ጋር የሚቃረን ሆኖ እናገኘዋለን rationalism። So ሁሉንም ለማየት ምናልባት ጊዜ ስለማይበቃ አንድ ተርጉመንም መጀመሪያ ላይም ተርጉመን የተነሳ ነው ነገር ስላለ እሱን ይዘን ለመሄድ እንዲረዳን ቢያንስ ከ cognitive science ወይም ደግሞ የሰው ልጅ የስነ ባህሪ ሳይንስ አንጻር ምን አይነት ክፍተቶች አሉበት የሚለውን ነገር እንመለከታለን። በዚህኛው ሳይንስ የሰው ልጅ እንዴት ነው ውሳኔ የሚወስነው፣ እንዴት ነው act የሚያደርገው፣ ምን ብለን ልንገልጸው እንችላለን? እንበይነው ቢባል የሰው ልጅን ምክንያታዊ ብለን ነው የምንበይነው? ስሜታዊ ብለን ነው የምንበይነው? ማህበራዊ ብለን ነው የምንበይነው? ፖለቲካዊ ብለን ነው የምንበይነው? ምን ብለን ነው የምንበይነው የሚለውን በተወሰነ መልኩ እነዚህ የሚያሳዩን ይመስሉኛል። ከዛኛው በተሻለ ብዙ ስራዎች ተሰርተዋል። ከዚህ አንጻር ብዙ መጽሐፎች ተጽፈዋል። ትልልቅ እንደ reference የሚታዩ ምሁራን አሉ፣ ረዥም እድሜያቸውን ይሄ ጥናት ላይ ያጠኑ ማለት ነው። እና እነዚህ ከሰው ልጅ አስተሳሰብ ጋር በተያያዘ ያሉ ህጸጾች በብዙ term ይገለጻሉ። አንዳንዶቹ bias ይሏቸዋል፣ አንዳንዶቹ noise ይሏቸዋል፣ አንዳንዶቹ cognitive disorder ይሏቸዋል። ብዙ terminology ይኖራቸዋል። ግን ዞሮ ዞሮ የምናወራው ተመሳሳይ ስለሆነ ነገር ነው። So በ rationalism ወይም ደግሞ በምክንያታዊነት ትርጓሜ የሰው ልጅ ግብ አለው። ያ ግቡ ደስታውን፣ ፍላጎቱን ማርካት ወይም ደግሞ ማሳደግ ነው። So ይህንን ለማድረግ የሚሄደው ሂደት process ኡ ይሄ process ይህንን ነው ምክንያታዊነት የሚሉት። ግቡ ጋር ለመድረስ ምክንያታዊ ውሳኔ ይወስናል፣ ምክንያታዊ ምርጫዎችን ይመርጣል፣ ምክንያታዊ ጉዞን ይጓዛል ነው። እውነታው እንደዛ ነው ወይ ወይም ደግሞ በአብዛኛው ጊዜ የሰው ልጅ እንደዛ ነው የሚለው ላይ ብዙ የተሰሩ ጥናቶች፣ ብዙ የተጻፉ ጽሁፎች አሉና አንዱ የምንመለከተውም ከ cognitive science ውስጥ የተወሰኑትን በቁጥር ደረጃ እስከ 120 ህጸጾች አሉ ተብለው ይቀመጣሉ። 120ውን ብንዘረዝራቸው አዎ፣ rationalism የሚለው ላይ ሳይሆን rational man የሚለው ላይ።
Rationalism ላይ ብቻ ማለት ነው።
አሁን rationalism አስተሳሰቡ ይነሳና ምንድን ነው የሚያደርገው? የሰው ልጅን ትርጉም ይሰጠዋል፣ ይበይነዋል ማለት ነው። ሰው ተነስቶ ምን ያደርጋል? የሰው ልጅ ምክንያታዊ ነው ብሎ ብያኔ ይሰጠዋል። ምክንያታዊነቱ ከምን አንጻር ነው? ግቡን ለማሳካት ከሚያደርገው ጥረት አንጻር። ግቡ ደግሞ ምንድን ነው? ራሳቸው የሰጡት ግብ ብለን አልተመለከትነውም። Utility maximization፣ ፍላጎቱን ማርካት፣ ደስታውን መሻት የመሳሰሉት ነገሮች ያልነው ማለት ነው። ከዛ አንጻር በ cognitive science የሰው ልጅ የአእምሮ የውሳኔ የመወሰን ሂደት በተለይ ደግሞ በዚሁ framework ውስጥ ማለት ነው ግቡን ከማሳካት ፍላጎቱን ከማርካት ሂደት አንጻር የሚገኙ ህጸጾች አሉ እና እነዛ ህጸጾች የበለጠ የሰው ልጅን determine ያደርጉታል በጥቅሉ ምክንያታዊ ነው ከማለት ይልቅና የተወሰኑትን እንመለከታለን፣ ጠቃሚ ጠቃሚ የሚባሉትን። ያው ቅደም ተከተሉ የተለየ እንትን የለውም፣ የተለየ ትርጓሜ የለውም። Just ለመረዳት እንዲመቸን ነው። እና የመጀመሪያው የሚቀመጠው confirmation bias የሚባል አንድ የአእምሮ ህጸጽ አለ። ምንድን ነው? የሰው ልጅ ቀድሞ ያወቀውን፣ ቀድሞ ያመነውን፣ ቀድሞ የተረዳውን ነገር እስከ መጨረሻው ድረስ ወይም ደግሞ ለረዥም ጊዜ እውነት ነው ብሎ ተቀብሎ የመኖር መሰረታዊ ባህሪው ነው። ቁርአን ላይ የተገለጸ አንድ እንትን አለና ለተለያዩ ህዝቦች አላህ ሱብሓነሁ ወተዓላ ነቢያትን ልከዋልና ነቢያት ተልእኳቸውን እንዳያሳኩ እንቅፋት የሚሆንባቸው አንዱ ምክንያት የሚላኩበት ማህበረሰብ already የተቀበለው እምነት፣ የተቀበለው ባህል፣ የተቀበለው አስተሳሰብ አለና ያንን ለመለወጥ አስቸጋሪ ስለሆነ ነው። ሁሌም የሚሉት ነገር አለ። በእያንዳንዱ ነብይ ታሪክ ውስጥ ነብዩ መልእክት ይዞላቸው ሲመጣ إنا وجدنا آباءنا ነው የሚሉት አይደለ? እኛ አባቶቻችንን ያገኘንበት የእምነት መስመር አለ፣ የአስተሳሰብ መስመር አለ፣ ባህል አለ። ስለዚህ ትክክለኛ ነው ብለን የምናምነው ያ ነው። So ነቢያቶች ምን ያደርጋሉ? ተአምራት ያሳያሉ። ከአላህ የመጣ መልእክትን ያቀርቡላቸዋል። እምነታቸው የቆመበት ሚዛን የቆመበት ምሰሶ በጣም የሚረባ እንዳልሆነ፣ ፈራሽ እንደሆነ፣ ምክንያታዊ እንዳልሆነ ለማሳየት ይሞክራሉ። ጣዖታትን ሲያመልኩ ጣዖታት መስማት እንደማይችሉ በተለያየ መንገድ ቁርአን ላይም የተገለጹ አስተምህሮቶች አሉ። የሚበሉ የሚጠጡ አካላት አምላክ ሊሆኑ እንደማይችሉ ምናምን፣ ግን ደግሞ ህዝቦቹ insist ያደርጋሉ።
ምናልባት በቁጥር ብንመለከተው ነቢያት ተልኮላቸው ተከታይ አንድ ተከታይ ያላገኙ ህዝቦች አሉና እነዚህን ህዝቦችን ምክንያታዊ ብለን ብንበየናቸው እንትኑ አስቂኝ ነው የሚሆነው። ምንድን ነው ምክንያቱ ታዲያ resist እንዲያደርጉ የመጣላቸውን መልእክት? ታምራት እያዩ ነው። ነቢያቶች ታምራት ይዘዋል። ምክንያታዊ የሆነ አስተምህሮና አስተሳሰብ ይዘው መጥተዋል። እነሱ አለን የሚሉት እምነትና አስተሳሰብ ደግሞ የረባ እንዳልሆነም እያሳዩና እየሞገቷቸው ነው። ግን ደግሞ አይቀበሉም። ምን አለ ማለት ነው? የሰው ልጅ የአእምሮ ስሪት ውስጥ confirmation bias አለ። ቀድሞ ያመነውን ነገር ያለ መቀየር፣ ቀድሞ ያመነውን ነገር በቃ እውነታው ይሄ ብቻ ነው ብሎ የመቀበል፣ ከዛ አዲስ ለሚመጣ ነገር ራሱን ዝግ የማድረግ መሰረታዊ ነገር አለ። አሁን ይህንን በስነ አስተዳደር ውስጥም የለውጥ ጥናት አለ። አንድ ተቋም ወይም አንድ ድርጅት የሆነ የለውጥ ፖሊሲ ያመጣና ያንን ሊተገብር ሲል የሚቸገርበት መሰረታዊ ችግር ምንድን ነው? በዛ ተቋም ውስጥ ያሉ ሰራተኞች ሊሆኑ ይችላሉ፣ ባለሙያዎች ሊሆኑ ይችላሉ፣ even አመራሮች ሊሆኑ ይችላሉ፣ resist ያደርጋሉ።
በለመዱት መሄድ ነው የሚፈልጉ።
አዎ፣ በቃ ከዚህ በፊት የተከተሉት የተቀበሉት አስተሳሰብ አለ፣ እውነት ነው ብሎ የተረዱት እውቀት አለ፣ ሲሰሩበት የነበረው መስመር አለ፣ system አለ። በቀላሉ ከዚህ አይወጡ። ስለዚህ ውሳኔ ሲወስኑ የሆነ ነገር ፊት ለፊታቸው ሲመጣ ከምን ጋር ነው የሚያነጻጽሩት? ይሄ ነገር ምክንያታዊ ነው አይደለም ከሚል ነገር ጋር አይደለም። ከዚህ በፊት ከነበራቸው እምነት ጋር፣ ከዚህ በፊት ከነበራቸው አመለካከት ጋር፣ ከዚህ በፊት ከነበራቸው ልምድና ተሞክሮ ጋር ነው የሚያነጻጽሩት። So ብያኔውን የሚሰጡት በምን ተጽዕኖ ስር ሆነው ነው? በዚህ ነገሮች ቀድሞ በነበራቸው አስተሳሰብ፣ ቀድሞ በነበራቸው እምነት ተጽዕኖ ስር ሆነው ነው ውሳኔ የሚሰጡት። እና አንዱ የአስተሳሰብ ሕጸጽ ተብሎ የሚጠቀሰው ይሄ ነው። በቃ የሰው ልጅ ሁሌም የሆነ ነገር ሲመለከት፣ የሆነ ነገር ሊወስን ሲያስብ በቀዳሚነት ለማሰብ የሚጠቀመው instrument ከዚህ በፊት የነበረውን እምነትና አመለካከት ነው። ከዛ ነፃ ሆኖ አሁን ፊት ለፊቱ የተከሰተውን ነገር separately መመዘን መገምገም የሚችልባቸው እድሎች በጣም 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 አናሳ ናቸው። አብዛኛውን ጊዜ በዛ በእምነቱ፣ በአስተሳሰቡ፣ በአመለካከቱ ተጽዕኖ ስር ሆኖ ነው። እና so አንደኛው ብለን ልንረዳው የምንችለው ምክንያት ይሄኛው ምክንያት ነው። ቀድመን ካነሳናቸው ሀሳቦች ጋር አብረን ደምረን ስንመለከተው በእርግጥ ሳይንስ ነው፣ ይሄ ሳይንስ ነው ማለት ብዙ ጥናቶች ተሰርተዋል። ብዙ ሰዎች ላይ ተሞክሮ experimental የሆነ ሳይንስ ነው። ግን ደግሞ ዝም ብለን ራሳችንንም በዚህ ሚዛን ውስጥ ከተን ብንመለከተው ወይም ደግሞ በዙሪያችን ያሉ ሰዎችን በዚህ ሚዛን ውስጥ ከተን ብንመለከታቸው እውነታ ሆኖ የምናገኘው ይሄኛውን አስተሳሰብ ወይም ደግሞ ይሄኛውን ነገር ነው። እና ይሄ ህጸጽ አንዳንዴ በጣም በቃ ተምረዋል፣ ልሂቅ ናቸው ምናምን የምንላቸው ሰዎች በጣም አስቂኝ ስህተቶች ሲሰሩ እንመለከታለን፣ ወይም ደግሞ አስቂኝ አቋም ሲያራምዱ እንመለከታለን። እና አንዳንዴ እንደውም በተለይ ወደ ሩቅ ምስራቅ አካባቢ ያሉ ባህሎችን ምናምን ስትመለከት በቃ በጣም ፕሮፌሰር የሚባሉ፣ ብዙ መጽሐፍ የጻፉ፣ ብዙ ነገር ያጠኑ ሰዎች ምናልባት የላም ሽንት ያድናል ምናምን ነገር ብሎ ሲጠጣው ሲታጠብበት ምናምን ትመለከታለህ እና ምንም logical interpretation አትሰጠውም። ምንድን ነው መሰረታዊ ችግሩ? የሰው ልጅ እንደዛ አይደለም የሚሰራው። ቀድሞ ባመነው እምነት ውስጥ፣ ቀድሞ በተቀበለው አስተሳሰብ ውስጥ፣ ቀድሞ በነበረው experience ውስጥ ሆኖ እንጂ ከዛ ወጥቶ በእያንዳንዱ ድርጊት በሚያደርገው እያንዳንዱ ድርጊት ምክንያታዊነትን በመፈለግ ውስጥ እንዳልሆነ ትመለከታለህ ማለት ነው።
በጣም ጥሩ ነው ያነሳኸውና ከዚህ ቀደም ሩቅ ምስራቅ ጋር ስታነሳ አንድ የሰማሁት ታሪክ ነበርና አንድ ፕሮፌሰር ድንገት ከሆኑ ሰዎች ጋር እየተነጋገረ ድንገት ሱጁድ ወረደ አሉ እና ምን ሆነህ ነው ምናምን ሲሉት አይጥ አልፋ ነው አለ። እና በጣም polytheist ኦች ናቸው እና ያው እንደሚታወቅ ህንድ በተለይ አምላክ ያልሆነ ነገር የለም። እንደ tribe ኡ እንደ አካባቢው ይለያያል እና በተለይ ከእንስሳት ጋር የተለየ attachment አላቸው። አንዳንድ አካባቢዎች ላይ በቅርብ ጊዜ የምናስተውለው ነገር አለ። እንደውም ሙስሊሞች ለበዓሎቻቸው ለዒድ ምናምን ከብቶችን እንዳያርዱ የመከልከል፣ በዛ ምክንያት ግጭት ይፈጠራል። እና እንግዲህ ይህ ሰውዬ ፕሮፌሰር ነው። እንዲሁ ካየነው በጣም ለ rationality የቀረበ ሰው ነው ብለን ነው የምናስበው፣ smart ሰው ነው ብለን ነው የምናስበው። ግን እንዳልከው ከነበረው ባህልና እምነት ከተቀበለው ከአባት ከአያቶቹ ከወሰደው ጋር conform አድርጎ ነው የሚኖረው። ከዛ ጋር ተስማምቶ ለመኖር ነው የሚሞክረው ከምክንያታዊነት ይልቅ ማለት ነው። እና በጣም ቆንጆ point ነበር ይሄኛው። ስለዚህ ሰዎች በጣም ከምክንያታዊነት ይልቅ ይሄኛው bias እንደሚያጠቃቸው በተለምዶም በብዙ ጥናቶችም behavioral science ኦችም እንደሚያሳዩ ነው የነገርከን ማለት ነው። ውድና የተከበራችሁ ተመልካቾቻችን ካፍታ እረፍት በኋላ ስንመለስ እዚሁ አካባቢ የያዝነውን ውይይት እንቀጥላለን። ሳትርቁ ጠብቁ።
ውድና የተከበራችሁ ተመልካቾቻችን፣ ከአፍታ እረፍት በኋላ ተመልሰን መጥተናል። እንግዲህ bro፣ ከአፍታ እረፍት በፊት እንግዲህ confirmation bias ወይም ደግሞ ከነበረ እምነትና አስተሳሰብ ጋር የሚኖርን መጣበቅ ወይም ከዛ ጋር ተያይዞ የሚወሰድን አቋም እያሳየህን ነበር። እስቲ ቀጥሎ ደግሞ ሌሎችን ብናይ አለፍ አለፍ እያልን፣ ያው ሰዓትም ስለሌለን።
መርሃባ። ከዛ በመቀጠል ደግሞ ምናልባት አሁን rationalism ከገበያ ጋር፣ የሰው ልጅን ከገበያ ጋር አያይዞ ስለሚበይነው፣ እንደው ከገበያ ጋር የሰው ልጅ እንዴት ነው፣ ምክንያታዊ ነው ወይስ ደግሞ እንዴት ነው ውሳኔ የሚወስነው፣ ሲገዛ፣ ሲሸጥ የመሳሰሉትን ነገር ማለት ነው። እና በተወሰነ መልኩ በምሳሌም ለማብራራት እንሞክራለን። Anchoring bias የሚባል ነገር አለ። ምን ማለት ነው? Anchor ማለት ችካል ነው። የሰው ልጅ በሆነ ነገር ወይም የሆነ ውሳኔ ለመወሰን ሲፈልግ መጀመሪያ የሚያገኘው መረጃ ሲሰበስብ እንደ ችካል አድርጎ ይጠቀምና ከዛ በኋላ የሚያገኛቸውን መረጃዎች ከዚህኛው እንደ ችካል አድርጎ ከተጠቀመው መረጃ አንጻር እየተነተናቸው ነው የሚሄደው። እና በገበያ ምሳሌ እንውሰድ። አንድ ሰው መኪና ይፈልጋል፣ መኪና መግዛት ይፈልጋል እና መኪና ለመግዛት ወደ ገበያ ደግሞ ኦንላይን ሊሆን ይችላል search ማድረግ ይጀምራል። እና መጀመሪያ ላይ የሚመለከተው ዋጋ አእምሮ ላይ የገበያው ስታንዳርድ መለኪያ ተደርጎ ይቀመጣል። ከዛ ቀጥሎ መረጃ ሲያሰባስብ physically ም ሊሆን ይችላል፣ ኦንላይንም ሊሆን ይችላል። የሚያገኘው ዋጋ ከዛ ከፍ ብሎ ከመጣ ምን ብሎ ነው የሚያስበው? አሃ፣ መጀመሪያ ያገኘሁት ዋጋ በጣም ቆንጆ ዋጋ ነበር፣ fair ዋጋ ነበር ማለት ነው ብሎ ያስባል።
ጥሩ ነበር ማለት ነው።
ከዛ ከቀነሰ ግን የመጀመሪያው ዋጋ ውድ ነው ብሎ ያስባል። So አሁን marketing ላይ አንድ trick አለ። Neuro marketing የሚባል ሳይንስ አለ። እና ምንድነው፣ የሰው ልጅ አእምሮን ታጠናውና የምትፈልገውን ነገር እንዲገዛ ምናምን ማድረጊያ ነው። እና trick ኦች አሉ ከዋጋ ጋር በተያያዘ። ለምሳሌ አሁን ይህንን ብርጭቆ የሚሸጥ የሆነ አካል መሸጥ የፈለገው 50 ብር ነው። 50 ብር ብሎ ዋጋ ለጥፎበት ከሚያስቀምጠው ይልቅ 90 ብር ነበረ 50 ብር አደረግኩት ቢል የመሸጥ እድሉ ሰፊ ይሆናል። ለምንድን ነው? 90 ብር ከላይ ነው፣ መጀመሪያ የነበረበት ዋጋ ነው። ሊገዛ የሚመጣው ሰውዬ ይሄ 90 ብርን እንደ anchor ይጠቀመዋል፣ እንደ ችካል ይጠቀመዋል። ኦ፣ 90 ብር ነበረ 50 ብር፣ ስለዚህ በጣም ቀንሷል ማለት ነው ብሎ ያስባል። ይሄ እቃ 50 ብር ይገባዋል አይገባውም፣ ሌላ ቦታ 50 ብር ነው የሚሸጠው አይደለም የሚለው ውስጥ አይገባም። በየቦታው ስትሄድ፣ በየሞሉ በየገበያው ምናምን ስትሄድ አብዛኛው ዋጋ እንዲህ plain አይለጠፍም። የሆነ ዋጋ ነበረ 25% ቀነሰ፣ የሆነ ዋጋ ነበረ 30% ቀነሰ፣ የመሳሰለ እየተባለ anchor ይደረጋል። ለምንድን ነው anchor የሚደረገው? ይታወቃል። በቃ የሰው ልጅ የመጀመሪያውን ቀድሞ የሚያየውን ዋጋ anchor አድርጎ ቀጥሎ የሚመጣለትን ዋጋ ትክክለኛ fair ዋጋ ነው ብሎ ይጠቀመዋል።
አሁን ብዙ ጊዜ ካየኸው እንደውም ኦንላይን የሚሸጡ ነገራቶች ላይ ካየህ አንድ የተሰረዘ ዋጋ አለ፣ ከስር ደግሞ ቅናሽ ሁሌ የተለመደ ሆኗል።
ትክክለኛ ዋጋ
አሁን የሆነ የተሰረዘ ዋጋና ከስር ደግሞ ቅናሽ የተደረገ ዋጋ እና እኔ ይገርመኛል ለምን ከላይ የተሰረዘው ሁሌ እንደሚቀመጥ ማለት ነው። እና አሁን እንዳልከው reference ለመስጠት ነው ማለት ነው።
አዎ፣ አንድ በጣም አስቂኝ ዳን አርሊ የሚባል አንድ economist ቆንጆ መጽሐፍ አለው፣ Predictably Irrational የሚል። ከዚህ የ rationality ነው የሚሞግተው። የሰው irrational አይደለም፣ ምንም ጥርጥር የለውም ብሎ ነው የሚሞግተው። Predictably በሚታመን በሚታይ ደረጃ ይህ ምክንያታዊ ነው ብሎ ነው የሚሞግተው። እና እዛ ላይ የሰራውን አንድ ጥናት ይጠቁማል። ምን መሰለ፣ እነዚህ ኦንላይን መጽሔቶች አሉ፣ online ም print version ያላቸው መጽሔቶች፣ እና ማስታወቂያ ሲያመጡልህ ምን ያደርጋሉ? Print version ኑን ብቻ ከፈለክ በወር ለምሳሌ $10 ይለሃል። ከዛ print version ና ኢንተርኔት ወይም ደግሞ digital ebook version ኑን ብቻ ከፈለክ እንደገና $10 ይለሃል። የሁለቱ ዋጋ ስንት መጣ? $20 ነው የሚመጣው ሁለቱን እንትን ብትል። ከዛ ሶስተኛ አማራጭ ምን ብለው ያቀርቡልሃል? ሁለቱንም ከፈለክ ግን $10 ይለሃል። ስለዚህ የቱን ነው የምትመርጠው?
ሁለቱንም።
ሁለቱ ነው የምትመርጠው። አሁን አንተ ምን calculation ውስጥ አትገባም መሰለህ? ለሁለቱም $10 ይገባቸዋል አይገባቸውም የሚለው calculation ውስጥ አትገባም። ኦ፣ ምርጥ offer አገኘው ነው የምትለው። አንድ copy print version ኑን በ10 ዶላር የምገዛውን ወይም ደግሞ ebook ኡን በ10 ዶላር የምገዛውን የነበረውን አሁንማ ሁለቱንም በ10 ዶላር አገኛለሁ ትላለህ።
ግን እኮ አንተ የምትጠቀመው አንዱን ብቻ ሊሆን ይችላል።
In real sense አንደኛ የምትጠቀመው እሱን ብቻ ነው።
አንዱን ብቻ።
ሁለተኛ ደግሞ in real sense ምናልባት የትክክለኛ ዋጋ የ print version ኑ $5 ነው፣ የ online version ኑ $5 ነው። ስለዚህ ለብቻ ለየብቻ ይሄ $5 ነው፣ ይሄ $5 ነው ብለህ ማስታወቂያውን ብትሰራና ሁለቱን ደግሞ $10 ብትል ማንም አይገዛህም። እዛ ጥናት ላይም ዳን አርሊ ያመላከተው ምንድን ነው? ሁለት ጥናት separately ነው የተደረገው። So ለሆነ ጥናት ውስጥ ለተካተተ ህዝብ ምን አይነት መጠይቅ ነው የቀረበለት ወይም ደግሞ አማራጭ ነው የቀረበለት? Print version ኑ $5፣ online version ኑ $5፣ ከዛ ሁለቱ $10። ከዛ እዚህ ጋር ደግሞ መጣ print version ኑ $10፣ Digital version ኑ 10 ዶላር፣ ሁለቱም 10 ዶላር። በሚገርም ሁኔታ እዚህ ጋር ያሉት ሰዎች አንዱን ነው የመረጡት፣ ወይ print version ኑን ወይ online version ኑን። ምክንያቱም ምንም አይነት ያዩት ልዩነት የለም በድምር ውጤቱ። እዚህ ላይ ግን መጀመሪያ ያገኟቸው የተሰጧቸው ዋጋዎች የ print version ኑና የ online version ኑ 10 10 ዶላርን anchor አድርገው ተጠቀሙ። ስለዚህ የመጨረሻው አማራጭ ወይም ደግሞ ሶስተኛው አማራጭ በጣም ideal አድርገው ብለው አሰቡት። ስለዚህ አብዛኞቹ በዚህኛው category ያሉት የትኛውን መረጡ? ሁለተኛውን መረጡ ማለት ነው። ስለዚህ አሁን ሱቆች ላይ ስንገባ፣ በተለያየ ቦታ ከገበያ ጋር በተያያዘ ያለንን እንቅስቃሴ ብንመለከተው የምናየው ምንድን ነው? ምን ያክል discount ተደርጎለታል። አንድ እቃ 150% discount አለ ሲባል ሰፍ ብለን ሂደን እንገዛለን። ያ እቃ ግን ትክክለኛው የገበያ ዋጋው እሱ ነው አይደለም የሚለውን አናውቀውም። ለምሳሌ Black Friday እኮ ተብሎ ማለት በዓለም አቀፍ ደረጃ እንደ ገበያ የ discount ቀን ተደርጎ የሚወሳውና ህዝብ አዳር ሱፐርማርኬቶች በር ላይ፣ Walmart በር ላይ ተሰልፎ እኮ የሚቆመው really ትክክለኛ ዋጋ ቅናሽ ኑሮት አይደለም። ለምሳሌ ይሄን ብርጭቆ አንድ የሚያመርተው ሰው በ5 ብር አምርቶታል። ትርፌ 5 ብር ነው ብሎ 10 ብር ይሸጠው ነበረ። ከዛ ግን አንድ አመት ሙሉ በቃ እየሸጠ እየሸጠ ያላለቀለት stock አለ። ከዛ አመቱ መጨረሻ ላይ ምን ያደርጋል? Sale ሲልና 5 ብር ነው ያወጣበት። 5 ብር አትርፎ 10 ብር ነበር ሲሸጠው የነበረው። Sale ሲልና 7 ብር ይሸጠዋል። ቀንሷል ማለት አይደለም። ግን የሚገዛው ሰውዬ ይሄ መረጃ ስለሌለው ወይም ደግሞ ይህንን መረጃ analyze ስለሚያደርግ ምንድን ነው የሚመለከተው? 10 ብር ሲሸጥ የነበረው ነገር 7 ብር መግባቱን እንጂ በዚህ ሂደት ውስጥ ያለውን ነገር አያየውም፣ ስለዚህ ተሰልፎና ተንጋግቶ ወደ መግዛት ይገባል ማለት ነው።
Depreciation።
እና ሌላው ከገበያ ጋር በተያያዘ ይሄ anchoring bias ን መመልከት እንችላለን ማለት ነው። ሌላው ከገበያም ወጣ ብለን ወይም ደግሞ በገበያ ውስጥም ልንረዳው የምንችለው የራስን ስኬት የማጉላትና የራስን ጉድለቶች ደግሞ በሌሎች የማሳበብ tendency ወይም ደግሞ behavior ሰዎች ላይ አለ። በ behavioral science actor observer bias ነው የሚባለው። እና ቁርአን ላይ ቆንጆ ታሪክ ያለ ይመስለኛል። ሱረቱል ካህፍ ላይ የተጠቀሰ በሁለት የእርሻው ባለቤት ጓደኞች መካከል የተደረገ conversation አለ። እና ለጓደኛው ሲነግረው መጀመሪያው ላይ ይሄ እርሻው አምሮለት በነክል የተከበበ ሆኖ በመሃሉ ወንዝ እየፈሰሰለት ምናምን ነገር በኩራት ስሜት እኔ አገኘሁት፣ እኔ ሰራው፣ እኔ አመጣሁት እያለ ነው የሚያወራው። ከዛ በኋላ ግን ጓደኛው ያስጠነቅቀዋል። በጌታህ ትክዳለህ ወይ? እሱ ነው እኮ የሰጠህ እያለ ያስጠነቅቀዋል። እና ከዛ በሌላ ቀን ሲመጣ ይሄ ነገር ድምጥማጡ ጠፍቶ በመጣበት ጊዜ ግን ምንድን ነው ያደረገው? በእኔ ጥፋት በእኔ መንገድ ይሄ ነገር ተፈጠረ አይደለም ያለው፣ ወደ ሌላ አካል ነው ያላከከው። እና ይሄ የሰው ልጅ ቋሚ የሆነ tendency ነው፣ ጥሩን ነገር ወደ ራሱ የመሳብ። كل حزب بما لديهم فرحون ይላል እኮ። በአመለካከት ደረጃ ስትመለከት ሁሉም ሰው እኔ ልክ ነኝ፣ ሁሉም ሰው እኔ ጋ ያለው ነገር ጥሩ ነው፣ እኔ ጋ ያለው እምነት ጥሩ ነው፣ እኔ ጋ ያለው እቃ ጥሩ ነው ብሎ ያስባል። ከዛ ደግሞ አደጋ ሲደርስበት ወይም ደግሞ መጥፎ ነገር ደግሞ ሲያጋጥመው በእኔ ምክንያት ነው የመጣው ብሎ አያስብም። ሌላ አካል ነው blame የሚያደርገው። የፈጣሪን blame ያደርጋል፣ ተፈጥሮን blame ያደርጋል፣ ሌላ አካልን blame ያደርጋል።
ነቢያቶችንም እኮ إنا تطيرنا بكم፣ በእናንተ ምክንያት ክፉ አደጋ
ደረሰብን ይላሉ። እና ወደ market ወስደን ራሱ understand ስናደርገው ሱረቱል ካህፍ ላይ የተነሳው የሰውየው mentality ከገበያ ጋር በደንብ መሄድ የሚችል mentality ነው። So ሰርቶ ሲያተርፍ በልፋቴ አገኘሁት ነው የሚለው። በቃ ለፍቼ ሰርቼ ተሯሩጬ ተፍተፍ ብዬ ምናምን አመጣሁት ብሎ ወደ ራሱ ነው የሚያመጣው። ሲከስርስ ወደ አላህ ነው የሚወስደው። ተማሪ እያለን የሚያጋጥም እኮ አንድ ነገር አለ። ጥሩ ውጤት ስናመጣ A አመጣው ነው የሚባለው። C ሲሆን ደግሞ ሰጠኝ ነው አይደለ የሚባለው።
ሰጠኝ።
ይሄ የሰውኛ ባህሪ የሰው ልጅ በብዙ ነገሩ ኢምክንያታዊ እንደሆነ ከሚያመላክቱ ህጸጾች፣ የአስተሳሰብ ህጸጾች መካከል አንዱ አድርገን እንመለከተዋለን። ይህን የአስተሳሰብ ህጸጽ የትም ታገኘዋለህ። ህፃን ልጅ ላይ ታገኘዋለህ፣ ትልቁ ላይ ታገኘዋለህ፣ የተማረው ላይ ታገኘዋለህ፣ ያልተማረው ላይ ታገኘዋለህ። ምክንያቱም ከመማር ከማወቅ ከምናምን ጋር የሚያያዝ አይደለም። ስሪታችን ሰውነታችን ወይም ደግሞ ሰው መሆናችን ውስጥ ያለ ነው። ስለዚህ አሁን የሰው ልጅ ምክንያታዊ ነው ስትል ከዚህ ከስሪቱ ከተገነባበት እየነጠልከው ነው። So የምትቀርጻቸው ፖሊሲዎችም ይህንን ድክመቱን ይህንን ህጸጹን ራሱ ግምት ውስጥ ያላስገባ የሆነና ለሰው ልጅ የሚያበረክትለት misery ነው የሚሆነው፣ ሰቆቃ ነው የሚሆነው እና ጎዶሎ የሚሆንበት እድል በጣም ሰፊ ነው። ምናልባት ሌላ አንድ ሊነሳ የሚችል ከዚሁ ጋር በጣም ቅርበት ያለው የሰው ልጅ የራሱ ሀሳብ ወይም ደግሞ የራሱን ምርጫ ሌሎችም ይደግፉኛል ብሎ ያስባል። አሁን አንድ ሰው የሆነ እቃ ይዞ የማይሆን ቦታ ቆሞ ሊሸጥ ሲሞክር ታየዋል። እዛ ቦታ ላይ ማንም እንደማይገዛው ልትረዳው ትችላለህ። ግን በዛ ሰው እምነት ምንድን ነው? እኔ የያዝኩት እቃ ምርጡ እቃ ነው ብሎ ነው የሚያስበው። እኔ የያዝኩት እቃ ገበያ ላይ መወዳደር ይችላል ብሎ ነው የሚያስበው። እኔ የቆምኩበት ቦታ ወይም እኔ ሱቅ የከፈትኩበት ቦታ ትክክለኛው ብሎ ነው የሚያስበው። አንድ startups ወይም ደግሞ ጀማሪ ቢዝነሶች ከሚከስሩበት ምክንያቶች ተብሎ ከሚጠቀስ ነገር አንዱ marketing myopia የሚባል concept አለ እና እዚህ concept ላይ በዋናነት የሚያነሳው ይህን ስህተት ነው። በቃ ሲነሳ የሆነች ነገር create አድርጎ በቃ ይሄ ነገርማ የዓለምን ችግር ነው የሚፈጥረው፣ ይሄማ ገበያውን ያጥለቀልቀዋል፣ ይህንንማ ይዤ ከመጣው ተሰልፎ ተንጋግቶ ነው የሚገዛኝ ይላል። ከዛ ገበያ ላይ ሲወጣ የለም።
የለም።
ምንድነው ምክንያቱ? የዚህ ምክንያት የሰው ልጅ የእሱ የሆነን ነገር ሀሳብ ሊሆን ይችላል፣ እቃ ሊሆን ይችላል፣ ምርት ሊሆን ይችላል፣ አገልግሎት ሊሆን ይችላል፣ or whatever ሊሆን ይችላል፣ ውድ አድርጎ ያስባል። የተሻለ
አንተ ያስማማ ነገር ሁሉም ሰው የሚያስማማ ይመስላል።
የሚያስማማው ይመስላል። በቃ የሆነ ሀሳብ ሲሰጥ ተቃውሞ ሲሰማ እኮ ይደነግጣል። እንዴት አልተቀበሉትም የኔን ሀሳብ ምናምን ብሎ ይደነግጣል። ለምን? የእሱ ሀሳብ በቃ ምርጥ አድርጎ ነው የሚያስበው። ይሄ ደግሞ ስሪቱ ነው። ህፃኑ ላይም ታገኘዋለህ፣ ነጋዴው ላይም፣ ሸማቹ ላይም፣ ምኑ ላይም ምኑ ላይም ሁሉም ቦታ ላይ የምታገኘው የሰው ልጅ መሰረታዊ ስሪት ውስጥ ያለ የአስተሳሰብ ህጸጽ ነው። So ሰውን determine ስናደርገው፣ define ስናደርገው እነዚህን ጉድለቶች ባላየ አልፈን ሲሆን የተሳሳተ የሆነ የሰው ልጅ conception ወይም ደግሞ የሰው ልጅ አረዳድ ነው የምንፈጥረው። እነዚህ ጉድለቶችን እንዳሉ እውቅና ስንሰጣቸው እነዚህን ጉድለቶች ለማድረቅ የሚያስፈልጉ ነገሮችንም አብረን recommend እናደርጋለን ማለት ነው። So ይሄ አንዱ ሊነሳ የሚችል የአስተሳሰብ ህጸጽ አድርገን እንወስደዋለን ማለት ነው።
ኸይር፣ በጣም ጥሩ። እንግዲህ እነዚህ ሁሉ ከሰው ልጅ ማንነት ጋር የተያያዙ ልንላቸው የምንችላቸው ነገራቶች እንግዲህ በ rational ሰው ውስጥ ተዘንግተው እንደሌሉ ታስበው በዚህ assumption ላይ የጨዋታው ሜዳ ውስጥ ስናስገባው ሌላ አይነት አጨዋወት ነው የሚጫወተው እና በኋላም ላይ እናየዋለን። ይሄ rational የምንለው ሰው አሁን ላይ እነዚህ ማንነቶች ሁሉ ተትተው rational ነው፣ ለራሱ የሚበጀውን ነገር ያውቃል፣ ሁሉንም ነገር ወደ ግቡ መዳረሻው የሚከተለው ወይ በጣም ምክንያታዊነትን ነው ብለው ትተውት የሰው ልጅ ምን ያህል አደጋ ውስጥ እንደከተቱት እንግዲህ የሚያሳይ ነው። እነዚህ ሁሉ በዕለት ተዕለት ህይወታችን ውስጥ የምናያቸው የሰው ልጆች ባህሪ ከግምት ውስጥ ሳይገቡ በጣም የሚደንቅ የሰው ልጅ definition ነው የሆነው እና ሌሎችም አሉ አይደለ? እስቲ የተወሰነውን እንቀጥልና አንድ ላይ ደግሞ ጠቅለል አድርገን እነዚህ ነገራቶች ምንድን ነው ያመጡት የሚለውን ደግሞ መጨረሻ ላይ እናጠቃልላለን።
Okay፣ ምናልባት አሁን ከምናነሳቸው ጋር ተቀራራቢነት ያለው ሌላ አንድ እንትን halo bias የሚባል ሌላ የአስተሳሰብ ህጸጽ አለ እና ይሄ ምንድን ነው? የሰው ልጅ ለገጽታ ለሚያየው ነገር እና ከዛ ደግሞ ለሚሰማው፣ የሚሰማው ነገር ስንል ምን ማለት ነው? በሚያምር መልኩ ለሚሰማው በቆንጆ ትረካ መልክ ሊሆን ይችላል፣ or በሙዚቃ ተቀነባብሮ ሊሆን ይችላል፣ or በሌላ ነገር የሚሰጠው ምልከታ፣ የሚሰጠው judgment ኢ ምክንያታዊ ነው። So ለምሳሌ የሚያምር ነገር ውስጡ የፈለገ የተበላሸ ቢሆንም ሰዎች ዘንድ ተቀባይነት የማግኘት እድሉ በጣም ሰፊ ነው። So አሁን በዚህ ደረጃ የተሰሩ ጥናቶች አሉ። አንድ በጣም ገጽታው የሚያምር፣ አለባበሱ የሚያምር ምናምን ሰው እና አንድ ሚስኪን፣ ምናልባት አለባበሱ formal ያልሆነ ወይም ደግሞ የድህነት ገጽታው ላይ የሚታይበት ምናምን ሰው አምጥተን ሰዎችን ሰብስበን አንድ መጥፎ ባህሪን የማን ባህሪ ነው ብለን ብንጠይቃቸው፣ ለምሳሌ ስርቆትን የማን ባህሪ ነው ብለን ብንጠይቃቸው ቀጥታ label የሚያደርጉት ሰዎች ይሄ በቃ ገጽታው የማያምረው ላይ ምናምን የመሳሰለው ነገር ላይ ነው።
የተጎሳቆሉ።
እና የሰው ልጅ ምክንያታዊ ስትሆን ከገጽታ አልፈህ ከጀርባው ያለውንም essence የመረዳት tendency ነው ምክንያታዊነት። ግን በሰው ልጅ ባህሪ ላይ ግን ከዛ ይልቅ ፊት ለፊት ያየውን በገጽታ የተመለከተውን ነው። ለምሳሌ የሆነ መንገድ ላይ እየሄደ አንድ በጣም የተጎሳቆለ ሰው ወደሱ ሲመጣ ቢያይ ጥሩ ስሜት አይሰማውም፣ ይፈራል። ይሄ ሰውዬ እብድ ነው፣ ሌባ ነው ምናምን ብሎ ይፈራል። Instinct ነው። ከዛ ውጭ ግን በዛው ተመሳሳይ መንገድ እየሄደ አንድ ሱፍ የለበሰ፣ ጥሩ ከረባት ያደረገ፣ ሳምሶኔት የያዘ ሰው gently እየተራመደ ቢመጣ ግን እንደውም comfort ነው የሚሰማው።
ግን hitman ሊሆን ይችላል ሰው።
ሊሆን ይችላል። የበለጠ አደጋው እዚህ ሰውዬ ላይ ሊሆን ይችላል። እና ምን አለ፣ የሰው ልጅ በቃ ይሄ ፊት ለፊት የሚያየውን ነገር ነው የሚመለከተው። ከጀርባ ያለውን essence የመረዳት አቅም፣ ከጀርባ ያለውን እንትን የመረዳት አቅሙ በጣም አነስተኛ ነው። ይሄ marketing ላይ በጣም ይጠቀሙበታል። አሁን በዚህ ዘመን በጣም ምርጡ በጣም ምርጡ የሚባለው business packaging ነው። አሳምረህ ፓኬጅ ማድረግ፣ ውስጡ ካለው content ይልቅ ፓኬጁ ነው ገበያ የሚጠራልህ። ስለዚህ labeling ኡን፣ ገጽታውን ማሳመር፣ ዲዛይኑን ትጨነቃለህ። ምን አይነት color combination ልፍጠር፣ ምን አይነት ሎጎ ልጠቀም፣ ይሄ ማሸጊያው ላስቲክ ይሁን የሚያብረቀርቅ ይሁን ምናምን የሚለው ነገር ላይ ትጨነቃለህ። ምክንያቱም የምትሸጠው ውስጥ ካለው content ይልቅ ውጩን ሽፋኑን እንደሆነ ታውቀዋለህ።
ትክክል።
ይሄ የገበያ ባህሪያችን፣ በተለይ በገበያ ላይ የሚንጸባረቀው ይሄ ባህሪያችን ኢምክንያታዊ ለመሆናችን ከሚደረደሩ በርካታ ምክንያቶች መካከል አንዱን አድርገን ልንወስደው እንችላለን። ለምሳሌ የሆነ እቃ፣ አንድን እቃ፣ በጣም ምርጥ የሚባልን እቃ መርካቶ ወስደህ ስታስቀምጠው፣ ምናለሽ ተራ ሊሆን ይችላል፣ ምዕራብ ጋር ሊሆን ይችላል፣ or whatever ስታስቀምጠው እና ከዛ በጣም በ quality የሚያንስ እቃን ወስደህ ቦሌ ስታስቀምጠው በሰዎች እይታ የሚኖረው value በጣም የተለያየ ነው። ሰዎች የተለየ value የሚሰጡት፣ ውድ አድርገው የሚረዱት ቦሌ ያስቀመጥከውን or somewhere ውድ የሚባሉ ቦታ ብስራተ ገብርኤል ሊሆን ይችላል or whatever ያስቀመጥከውን ነው። So ለምንድን ነው ትልቅ ድርጅቶች ይሄ showroom ኦቻቸውን፣ office ኦቻቸውን፣ interior ኡን ለማሳመር ምናምን በጣም የሚጨነቁበት አንዱ ምክንያት የሰው ልጅ የሆነን ነገር ዋጋ የሚሰጠው፣ value የሚሰጠው ከሚያየው ገጽታ ተነስቶ እንጂ real essence ኡን፣ ጥቅሙን ተረድቶ፣ አጥንቶ፣ calculate አድርጎ አይደለም። So በ rationalism አረዳድ የሰው ልጅ እያንዳንዱን ውሳኔ ሲወስን ከነገሩ ጀርባ ያለውን ነገር አጥንቶ ምን ያክል ይጠቅመኛል፣ አይጠቅመኝም፣ ፍላጎቴን ያሟላል አያሟላም፣ የምከፍለው ዋጋ ተገቢ ነው አይደለም ወይ ብሎ መዝኖ ነው። በተጨባጭ ግን ስትመለከተው በጣም ብዙ ጊዜ የሰው ልጅ ደግሞ የሚወስነው እንደዛ አይደለም። አሁን ባነሳነው ምሳሌ እንደምንረዳው በገጽታ በሚታየው፣ በሽፋኑ በሚነገረው የሚታለልበት እድል በጣም ከፍተኛ ነው።
በጣም ጥሩ። ይሄ በጣም አሁን በዘመናችን እንዳነሳው በጣም prevalent የሆነ በደንብ የሚታይ bias ነው። የሰው ልጆች እንደውም ዓለም በጣም እየተጠቀመ ያለው ሞዴል ነው። የሰው ልጅ በገጽታ ግንባታ ወይም ገጽታውን ብቻ በማሳመር በጣም እንደውም invest የሚደረገው እንደምታየው በጣም smart የሆኑ marketer ኦች ጋር ገጽታ ነው። ከዛ በኋላ ውስጡ essence ኡ ያለው ነገር ብዙ ጊዜ አይታይም እና ይህን bias ነው፣ ይሄን ደግሞ የሰው ልጅ ይሄኛውን bias ነው እየተጠቀሙ ያለው ማለት ነው። ግን ይሄን ሸፍነው ያው የሰው ልጅ rational ነው ይሉናል ማለት ነው። እና ውድና የተከበራችሁ ተመልካቾቻችን ካፍታ እረፍት በኋላ ተመልሰን እንመጣለን። ሳትርቁ ጠብቁ። ውድና የተከበራችሁ ተመልካቾቻችን ከአፍታ እረፍት በኋላ ተመልሰን መጥተናል። እንግዲህ ከአፍታ እረፍት በፊት እየተነጋገርን የነበረው ስለ halo bias ወይም ደግሞ የሰው ልጅ እንግዲህ ቀድሞ በሰማውና በሚያየው ነገር በገጽታ አንዴ በዛ የመታለል፣ ያን አይቶ ውስጡ ያለውን ነገር ብዙ ያለመፈተሽ ባህሪ ያለው እና ይህ እንግዲህ አሁን በምናየው ዓለም ውስጥ በጣም እየተተገበረ ያለ የሰው ልጆች አስተሳሰቦችም ጭምር፣ እቃ ብቻ አይደለም እኮ፣ አስተሳሰብ ጭምር ሲሸጥ packaging ኡ በደንብ ካማረ፣ የተሰጡት term ኦች፣ ለዛ አስተሳሰብ የተሰጡት term ኦች ቆንጆ ከሆኑ essence ኡ ብዙም ሳይፈተሽ የሰው ልጅ ብዙ ተንጋግቶ ይሄዳል እና ይህን በተለያዩ እምነቶች፣ አስተሳሰቦች ምናምን ልንወክለው እንችላለን እና ልክ በዛው ልክ ደግሞ በጣም ጥሩ essence ያለው ነገር እንዲጠለሽ ከተደረገ እና ገጽታውም እንዲበላሽ ከተደረገ ሰው ቀድሞ በሰማው ስለሆነ ነገር በተሰጠው ግምት እንትን አይሆንም። ብዙ ጊዜ ካየህ እኮ አሁን ውጭ ሀገር ላይ Speakers Corner ብለው ሙስሊሞች በጣም በጣም ምክንያታዊ የሆነ ልንለው የምንችል debate ያደርጋሉ ከሰዎች ጋር እና አያለሁኝ ብዙ ጊዜ እስከ እስልምናን የሚወርፉበት ወይ ምናምን ይህ ምክንያታዊ ነው የሚሆነው። በጣም በምክንያታዊነት እያስረዷቸው፣ በዛው ልክ ደግሞ የእነሱን እምነትና አስተሳሰብ ይህ ምክንያታዊነት በማስረጃ እየነገሯቸው ለመቀበል በጣም ይቸገራሉ። ቅድም ያልካቸው ነገራቶች ተደራርበው ይመጣሉ። በእርግጥ ይህ ቀድሞ ያገኙትን ነገር confirm ከማድረግ ጋር እንዳለ ሆኖ ቀድመው እነሱ introduce የተደረገላቸው የራሳቸው አስተሳሰብ፣ እምነት፣ ሊበራሊዝምም ሊሆን ይችላል፣ ሌላ ሃይማኖትም ሊሆን ይችላል እና ያን በዚህኛው በጠለሸው ምክንያታዊነትን ተጠቅመው እንኳ ለመምጣት ጥረት አያደርጉም እና ይሄ በጣም prevalent የሆነ ነገር ነው። የተወሰኑ አንድ ሁለት ይመስለኛል ይቀሩናል። እነሱን እንበልና እንጠቅልለው። ይሄ ከ bias ጋር ተያይዞ ያሉ ነገር።
Okay። ሌላው ቅድም ስናነሳ አንድ ይሄ ቀድሞ የተገኘ አስተሳሰብ፣ ቀድሞ የተገኘ መረጃ ያለው ተጽዕኖ ተመልክተናል። ይሄ መረጃውና ወይም ደግሞ አስተሳሰቡ አዎንታዊ ሲሆን ነው። አሉታዊ ሲሆን ደግሞ ቀድሞ ከተገኘ መረጃ ይልቅ መጨረሻ ላይ የተገኘ መረጃ ውሳኔያችንን የበለጠ bias እንዲሆን ያደርገናል። ለምሳሌ በ plane ለመጓዝ እንፈልጋለን እና በቃ ትኬት ለመቁረጥ እየተዘጋጀን እያለን የሆነ ዜና ሰማን። ያ ዜና ከ plane አደጋ ጋር የተያያዘ ነው። So immediately ምንድን ነው የሚሰማን? Okay፣ እኔም ብሄድ አደጋ ይፈጠርብኛል ወደሚል ስሜት ውስጥ እንገባለን። ስለዚህ plane ትኬት አንቆርጥም ወይ በመኪና or ሌላ alternative የትራንስፖርት አማራጮችን እንመለከታለን። ምንም እንኳን መጨረሻ ላይ የሰማነው ዜና ከ plane አደጋ ጋር የሚገናኝ ቢሆንም እውነታውን ዝም ብለን ስንመዝነው በ plane ጉዞ ላይ አደጋ የመከሰት እድሉ probability ው በጣም አነስተኛ ነው።
በመኪና ወይም ደግሞ በሌላ የመጓጓዣ probability ው ከፍ ይላል።
ከፍ ይላል።
So እኛ እዛ calculation ውስጥ አንገባ። መጨረሻ ላይ የሰማናት ዜና ስሜታችን ላይ የምትፈጥረው ተጽዕኖ ቀላል አይደለም። Impression ኗ ቀላል አይደለም። አደጋ የምትለዋን አሉታዊ የሆነች ነገሯን ሰምተናል። ስለዚህ ምን እናደርጋለን? ኦ፣ ይሄ አደጋ ወደ እኔም ሊመጣ ይችላል ብለን ምክንያታዊነታችን ለተወሰነ ጊዜ እንዘጋውና ሌላ ውሳኔ እንወስናለን። ከዚህ አሁን ከ plane አደጋም ከምናምንም ውጭ አውጥተን ብንመለከተው የሆነ ሀገር ለጉብኝት ለመሄድ ያሰበ ሰው እዛ ሀገር ላይ ምንም ችግር ተሰምቶ አይታወቅም። ግን በቃ ለመሄድ እየተዘጋጀ እያለ ድንገት ወይ የመሬት መንቀጥቀጥ ዜና ሰማ፣ ወይ ደግሞ የሆነ ነገር ሰማ፣ ወይ ደግሞ ሊከሰት ይችላል የሚል ነገር ሰማ። ምን አይነት ውሳኔ ነው የሚወስነው? ትላንት በዛ ሀገር ላይ ስለነበረው ተጨባጭ ወይም ደግሞ በዛ ሀገር ላይ ከሌሎች ሀገሮች አንጻር ስላለው safety ምናምን አይደለም calculation ውስጥ የሚገባው። መጨረሻ ላይ በሰማት አሉታዊ የሆነች ዜና ምክንያት ውሳኔውን ይወስናል ወይም ደግሞ ውሳኔውን ይቀይራል። እና በውሳኔ ሂደት ውስጥ ቀድመን የሰማነው መረጃ አዎንታዊ ሲሆን እንደሚያውረን ሁላ አሉታዊ ዜና ደግሞ መጨረሻ ላይ ስንሰማ ሙሉ ለሙሉ ያውረንና የምንወስነው ውሳኔ ከምክንያት ጋር የተፋታ የሚሆንበት እድል አለ። ይሄ availability bias ይባላል። ሌላ የሰው ልጅ በተፈጥሮ በተለይ ደግሞ እሱ የሚያደርጋቸው ድርጊቶች ሲሆን በጎ ውጤትን አጋኖ ይጠብቃል። ለምሳሌ በቃ አጥንቷል ምናምን ነገርና ፈተና ሊገባ ነው። አብዛኛው ሰው expectation ኑ ምንድን ነው? I will do it፣ በቃ ጥሩ ውጤት አመጣለሁ፣ ጥሩ score አደርጋለሁ ምናምን ነው። ለምንድን ነው? ውስጡ ስሪቱ እሱ ትንሽ effort ካደረገበት ወይም ደግሞ ከእሱ ጋር የሆነ ነገር የሚያገናኘው ነገር ካለ ውጤቱ ጥሩ ይሆናል ብሎ ያስባል። ይህን የበለጠ የሚያስረዳው ምንድን ነው? ለምሳሌ ብዙ በዓለም ደረጃ ሱሰኞች አሉ። የአልኮል ሊሆን ይችላል፣ የሲጋራ ሊሆን ይችላል፣ or ሌላ ጎጂ የሚባል ሱስ ሱሰኞች አሉና እነሱ ከሱሳቸው ለማላቀቅ የሚደረጉ ጥረቶች አብዛኛውን ጊዜ አይሳኩም ወይም ደግሞ በጣም አድካሚ ጊዜ የሚፈጁ ነው የሚሆኑት። አንደኛው ምክንያት ምንድን ነው? እዛ ሱስ ውስጥ ያሉ ሰዎች ውጭ ያለው ሰው እንደሚረዳው ወይም ደግሞ ሳይንሱ እንደሚለው ይጎዳናል ብለው አያስቡም። ወይም ደግሞ የሚያደርስብን ጉዳት በጣም አነስተኛ ነው ብሎ ነው የሚያስቡት። ለምሳሌ ሲጋራ የሚያጨሱ ሰዎች አብዛኛዎቹ ሲጋራ ይጎዳል የሚለውን ነገር ሊያምኑ ቢችሉም ወይም ደግሞ ቢያምኑም ሲጋራ እኔን ይጎዳኛል ብለው ግን አይጠብቁም። የሆነ miracle ይጠብቃሉ። Optimist ይሆናሉ። እነሱ ላይ የሚያደርሰው ጉዳት አነስተኛ ነው ብለው optimist ይሆናሉ። አሁን ለምሳሌ የሲጋራ ፓኮን ብንመለከተው የዓለም የጤና ድርጅት፣ የሀገራት የጤና ድርጅትም አስገዳጁ ነው። በቃ ሲጋራ ለጤና ጎጂ ነው የሚል የተቃጠለ ሳምባ ምናምን አስፈሪ ነገሮች አሉ። አሁን አንድ ምክንያታዊ ሰው እኮ በቂው ነው አይደለ? በቃ ለማቆም የሚያስፈራ ነገር ነው። ቁጥር ተቀምጦለታል። በአመት ውስጥ ይህን ያክል ሰው እየሞተ ነው፣ በቀን ውስጥ ይህን ያክል ሰው እየሞተ ነው። በቲቪም በሬዲዮም እየሰማው ነው። ግን አያቆምም። ለምንድን ነው የማያቆመው? ከሲጋራው ጋር ያለው ትስስር የሲጋራውን ጉዳት አነስተኛ አድርጎ እንዲረዳ
እኔ በተለየው መልኩ ውስጥ ተናገዳለሁ ብሎ ያስባል ከዚህ case ጋር።
አዎ፣ በቃ ማለት special case እሆናለሁ ብሎ ያስባል። ምናልባት እንደ ምሳሌ አንድ ሰው ሊጠቅስ ይችላል። አያቴ እኮ ያጨሱ ነበር ግን በ90 ዓመታቸው ነው የሞቱት ምናምን ብሎ አንድ special case ሊጠቅስ ይችላል። በ25፣ በ20፣ በ30 የሞቱትን ሰዎች መረጃውን ጭንቅላት ውስጥ calculation ውስጥ ሁላ ጭራሽ አያስገባውም። እና አንድ ይሄ የ optimism bias አንዱ ውሳኔዎቻችንን ስንወስን፣ አሁን ይህ እኮ የህይወት የመኖርና ያለመኖር እኮ ውሳኔ ነው አይደለ? የሆነ ዕቃ የመግዛት ያለመግዛት እኮ ውሳኔ አይደለም። በጣም ከባድ ውሳኔ ነው። እዚህ ውሳኔ ላይ ሳይቀር የሰው ልጅ በመሞትና ባለመሞት ጉዳይ ላይ እንኳን ሳይቀር ኢ ምክንያታዊ የሚሆንበት አጋጣሚና እድሎች በጣም ሰፊ ነው። ሌላው ከዚህ ጋር ተቀራርቦ አብሮ ሊነሳ የሚችል ከአንድ ነገር ጋር attachment ሲፈጠር አስተሳሰብ ሊሆን ይችላል፣ እቃ ሊሆን ይችላል፣ ንብረት፣ እምነት ምናምን ሊሆን ይችላል እና attachment ከተፈጠረ ያንን ነገር ምርጥ አድርጎ አጋኖ የተሻለ ነው ብሎ የማሰብ በጣም አስገራሚ tendency አለ። እና ይህንን የሚያብራሩ ሰዎች ብዙ ጊዜ የሚያቀርቡት እንትን አንዳንድ ጊዜ ለምሳሌ እግር ኳስ ሊሆን ይችላል or any ስፖርታዊ ውድድር በጣም ደካማ የሚባል በቃ ዋንጫ ሊበላ የማይችል ቡድን እንደሆነ ይታወቃል። ግን ደግሞ ሰዎች ይደግፉታል። ያን የዛን ቡድን ጨዋታ እንደሚሸነፍ እየታወቀ ገብተው ያጨበጭባሉ፣ ይጨፍራሉ፣ ይጮሃሉ ምናምን እና rationally explain አታደርገውም ይሄንን። Normally መደገፍ ካለብህ የሚያሸንፈውን ቡድን ነው መደገፍ ያለብህ። Rationally explain ይሄ ሰውዬ ገብቶ የሚደግፈው ግን ምንድን ነው? ከዛ ቡድን ጋር emotional attachment አለው፣ የሆነ ነገር attachment አለው። ይሄ attachment ሁሉ ነገር ላይ አለ። ይሄ ስፖርታዊ ውድድር ላይ ብቻ አይደለም። ከዛም አውጥተህ ብትመለከተው ሰፈር ለምሳሌ የሆነ ስትኖር የነበረው ሰፈር ላይ ያለ attachment አለ እና ቤት ለመግዛት ቤት ለመቀየር ስታስብ ከዛ ሰፈር ጋር ያለ attachment ውሳኔህን በጣም impact ያደርገዋል።
ጥሩ ትዝታ ካለህ እዛ አካባቢ ላይ፣ እዛ ሰፈር ላይ ያንን ሰፈር መልቀቅ አትፈልግም። እንደውም ላለመልቀቅ የምትከፍላቸው cost ኦች አሉ። ተጨማሪ ዋጋም ከሆነ ተጨማሪ ዋጋ፣ ምናልባት ከስራህ ሩቅና inconvenient ሊሆን ይችላል። እነዚህን hardship ኦች በአጠቃላይ ለመቀበል ትዘጋጃለህ። ለምን? ይሄ attachment ኡ ነው እነዚህን ውሳኔዎች እንዳትወስን የሚጎትትህ። እና ሌላ ይህንን አንድ ተቃርኖ አድርገን መመልከት ምንችል ይመስለኛል። ምናልባት እንደ መጨረሻ ብናነሳ የሰው ልጅ በቀላሉ መወሰን፣ rationality የሚያስበው ምንድነው? በቀላሉ መወሰን እንደሚችል ነው። ምክንያቱም ምክንያታዊ ነው፣ ግቡን ያውቃል፣ ፍላጎቱን ያውቃል። The paradox of choice የሚባል አስተሳሰብ አለ፣ ወይም ደግሞ የምርጫዎች ተቃርኖ የሚባል። ለአንድ ሰው የምታቀርብለት ምርጫ የበዛ በሄደ ቁጥር መወሰን አይችልም፣ መወሰን ይቸገራል።
Satisfaction ኑም ይቀንሳል።
ይሄ comprehend ማድረግ አይችልም። ለምሳሌ አንድ ትንሽ የሱቅ ውስጥ ገብተህ ቶሎ ገዝተህ መውጣት ትችላለህ። ለምን? የሚኖሩት ምርጫዎች ውስን ናቸው። ትልቅ hyper market ውስጥ ስትገባ ግን ምናልባት ምንም ሳትገዛም ልትወጣ ትችላለህ። ለምን? የሆነ በምትፈልገው እቃ፣ ውሃ ሊሆን ይችላል፣ 20 አይነት brand አለ። የቱን ልግዛ፣ ዋጋው ይሄ ነው ያ ነው ምናምን፣ አስተሻሸጉ የሚያምረው የቱ ነው ምናምን እያልክ ሌላ ሌላ ሳይንስ ውስጥ ትገባለህ። ሌላም ነገር ሊሆን ይችላል፣ ፍራፍሬ ሊሆን ይችላል፣ የታሸገ ምግብ ሊሆን ይችላል፣ ምን ሊሆን ይችላል። የ paradox of choice እሳቤ ምንድን ነው በዋናነት የሚገልጸው? የሰው ልጅ እንደሚባለው በቀላሉ መወሰን የሚችል፣ በቀላሉ ምክንያታዊ ሊሆን የሚችል ሰው አይደለም። የምርጫው ቁጥር በበዛለት ቁጥር ለመወሰን የሚቸገር ወይም ደግሞ የተሳሳተ ውሳኔ፣ ብዙ ጊዜ የተሳሳተ ውሳኔ የሚወስን ነው። So አንድ rationalism እነዚህን ነገሮች የሚያቀነቅነው ለምንድን ነው? የሰው ልጅ ምክንያታዊ ነው። ስለዚህ ነፃ መሆን አለበት። ማንም ውሳኔው ላይ ጣልቃ መግባት የለበትም። ቤተሰብ ሊሆን ይችላል፣ society ሊሆን ይችላል ምናምን። Paradox of choice ግን የሚያመላክተው ምንድን ነው? አይደለም። ምርጫውን ውስን አድርገህ ካልገደብክለት የሰው ልጅ ለመወሰን ይቸገራል። So በሁለቱ መካከል ትልቅ የመንገድ ወይም ደግሞ የአቅጣጫ ልዩነት ይፈጠራል ማለት ነው። So ይሄ comprehension፣ የሰው ልጅን በምክንያታዊ ምክንያታዊ ነው ብሎ ብቻ የመረዳት comprehension በ practically ሲገለጽ እንቶ ብቻውን እንቶ እሱ ያለው ሁላ ትክክል ነው፣ የመረጠው ሁላ ምክንያታዊ ነው ወደሚል መራና የሰው ልጅ የሚያስፈልገውን ነገር እንዳያገኝ፣ የሚያስፈልገውን ጥበቃ፣ ለምሳሌ ጎጂ ነገሮችን ከመከልከል ይልቅ እንደ ምርጫ ታቀርብለትና ራሱ እንዲተው ትተወዋለህ። አሁን ሲጋራ፣ አልኮል ምናምን የመሳሰሉ ነገሮችን መከልከል በሊበራል አስተሳሰብ ውስጥ መከልከል እንደ አንድ ትልቅ አደጋ ተደርጎ የሚታየው ለምንድን ነው? ምክንያታዊ ነው፣ እሱ መወሰን ይችላል፣ መምረጥ ይችላል የሚጎዳውን ነገር በሚል እሳቤ ነው። ሰውን እንደዛ ስለተረዳ ነው። በተጨባጭ ግን የሚጎዳውን ነገር ነው እያደረገ ያለው። እዚህ ጋ ሲጋራው ተቀምጦለታል፣ ይጠቀማል። አልኮሉ ተቀምጦለታል፣ ይጠቀማል። Drug ኡ ተቀምጦለታል፣ ይጠቀማል። እየተጎዳ ነው ያለው። So practically ሲገለጽ ምን ይሆናል ማለት ነው? የሰው ልጅ ማግኘት የሚገባቸውን ነገሮችና ማግኘት ያለበትን ጥበቃ እንዳያገኝ አድርጎታል እና በዚህም ለተለያዩ ችግሮች፣ ለተለያዩ ሰቆቃዎች፣ አላስፈላጊ ለሆኑ ነገሮችም እንዲዳረግ አድርጎታል ማለት ነው ይሄ አስተሳሰብ።
በጣም ጥሩ። ቅድምም ስንጨርሳቸው በደንብ እንጠቀልሏለን ብዬ ሳስብ የነበረው ነገር የሰው ልጅ እነዚህን ሁሉ የሰው ልጆችን ተጨባጫዊ በስነ ባህሪ ሳይንስም ሊረጋገጡ የሚችሉ፣ ማንም ሰው ደግሞ በዕለት ተዕለት ህይወቱ የውሳኔውን ሂደት ሲቃኝ ሊያገኛቸው የሚችላቸው እነዚህ ሁሉ bias ኦች እያሉ እነዚህ ሁሉ ወደ ጎን ተደርገው የሰው ልጅ ምክንያታዊ ነው ሲባል እኮ እንትኑ ደስ ይላል። ምናልባት አሁን አንዳንድ ተመልካቾች ቅድም ያልናቸውን የሰው ልጅ እንደዚህ ነው እንደዚህ ነው ስንል ያው የሰው ልጅ negative ማንነት አለው እያልን እየወቀስን ሊመስላቸው ይችላል። ይሄ ተጨባጫዊ የሚታይ የሰው ልጆች ባህሪ ነው። ግን ምክንያታዊ ቢሆን ሁሉን ነገር በራሱ ቢያቅ የሚጠላ አልነበረም እኮ። ግን በታሪኩም ውስጥ አሁንም በምናየው ሂደት ውስጥ በሳይንስም በስነ ባህሪም በ cognitive science ም ሊረጋገጥ ማይችል ነገር ነው፣ ወይም ደግሞ ሊመጣ ማይችል ነገር ነው። ከዛ ይልቅ እነዚህ ሁሉ bias ኦች እንደውም እንዳልከው ወደ 120 አካባቢ የሚሆኑ bias ኦች አሉ። እነዚህ ሁሉ ገሸሽ ሲደረጉ የተፈለገችዋ point የሰው ልጅ በቀንቶ ነፃ እናድርገው ወደምትለው ቀጣይም ወደዛ ነው የምንመጣውና ወደ ነፃነቱ ለመምጣት ነው የሚንደረደረውና የሰው ልጅ rational ነው፣ ነፃ ነው። ከዚህ ቀደም ያነሳ ነው ሁለት ቋሚዎች ላይ ነው የሚቆመውና ሊበራሊዝም። እስልምና ግን በተቃራኒው አላህ የሰው ልጆችን የፈጠረና የሰው ልጆችን ሙሉ ማንነታቸውን የሚያውቅ፣ ጠንካራ ጎናቸውን ደካማ ጎናቸውን የሚያውቅ አምላክ ነውና ልክ እንደ አምላክ በጣም ረሂም ከመሆኑ አዛኝ ከመሆኑ አኳያ የሚበጀንና ማይበጀንን ይነግረናል። ሊበራሊዝም ግን no, no, no፣ ማንም ለሰው ልጅ የሚበጀውና ማይበጀውን ሊነግረው አይገባም፣ rational ስለሆነ እንተወው፣ የፈለገውን መምረጥ ይችላል ብሎ እነዚህ ሁሉ ህጸጾች ውስጥ ይከተዋል ማለት ነው። እና እኔ ምንድን ነው ከዚህ ጋር አንድ የሚመጣልኝ ምሳሌ፣ አንተ አሁን ልጅ አለህ፣ ህፃን ልጅ አለህ እና ቤት ውስጥ በጣም ብዙ ሊጎዱት የሚችሉ ነገራቶች አሉ። እዛ ጋ ስቶቭ የተለኮሰ አለ፣ በዚህ በኩል የሆነ ሊቆርጠው የሚችል ቢላዋ ተቀምጧል ምናምን እና ልክ ልጅህን እያወቅከው capable እንዳልሆነ፣ እሳቱ ሊነካው እንደሚችል እና ከነካው ደግሞ ሊጎዳው እንደሚችል እያወክ በቃ የራሱ ጉዳይ እንደፈለገ ብሎ እንደመተው ነው ይመስለኝ። እና ሊበራሊዝም የሰው ልጅን ልክ እንደዛ ነው ያደረገው። ከአቅሙ ውጪ ባለ environment ውስጥ ያለ አቅሙ ነጻነትን ሰጥቶት ኋላ ላይ የሚመጣውን consequence ወይም ደግሞ ከዛ ጋር ተያይዞ የሚመጡ ጉዳቶችን እንዲቀበልና suffer እንዲያደርግ ነው በሩን የከፈተው። እና እነዚህን ሁሉ ነገራቶች ማስተባበል እንግዲህ ይሄን ጉዳት ነው ማለት ነው ለሰው ልጆች ይዞ የሚመጣው ማለት ይቻላል ይመስለኛል።
አዎ፣ በትክክል አንስተዋል። ምናልባት ለመጠቅለል ያክል ያው የሰው ልጅ ብቻውን ይተው ነው conclusion ኑ፣ ምክንያታዊ ስለሆነ በሌላ ፕሮግራም ስለምናነሳው እዛ ውስጥ አንገባ። ነፃ እናርገው፣ ነፃ እንተው ነው። የሰው ልጅ ነፃ ሲተው ቅድም በህፃን ልጅ ምሳሌ እንደገለጽከው ዙሪያው በሙሉ በአደጋ የተከበበ ነው አንደኛ። ሁለተኛ ደግሞ በራሱ capable አይደለም። ብዙ ጉድለቶች አሉበት፣ ብዙ ህጸጾች አሉበት። ስሜታዊ ነው፣ የአስተሳሰብ ችግር አለበት፣ የመረጃ እጥረት አለበት። የተሟላ የመረጃ የሚያገኝበት እድል አነስተኛ ነው። መረጃውን የሚያቀርብለት አካል ራሱ ወደሆነ ቦይ እንዲፈስ የሚፈልግ አካል ነው ምናምን። እነዚህ ሁላ ባሉበት ተጨባጭ ግን የሰው ልጅ ብቻውን እንተው ሲባል የሆነ ሜዳ ላይ እንዲዋልል የማድረግና ከዛ ውጪ ደግሞ የተወሰኑ አካላቶች ደግሞ በዚህ ሂደት ውስጥ የተወሰኑ አካላቶች እንዲጠቀሙ ነው። ምናልባት በተደጋጋሚ የገበያ ምሳሌ ስናነሳ የነበረው ለምንድን ነው? በእነዚህ ህጸጾቻችን እነዚህ ህጸጾቻችን ባለመነሳታቸው፣ solve ባለመደረጋቸው፣ ያንን ግምት ውስጥ ያስገቡ ፖሊሲዎች ባለመቀረጻቸው የተጠቀመው ማን ነው?
ገበያው፣ ካፒታሊስቱ።
ካፒታሊስቱ ነው የተጠቀመው፣ market ኡ ነው የተጠቀመው። እና በዚህ አረዳድ መደምደም እንችላለን። የሰው ልጅን rational ነው ብሎ define በማድረግና ለዛ የሚበጁ system ኦችን፣ ስርዓቶችን በመዘርጋት ሂደት ውስጥ የሰው ልጅ ሳይሆን ተጠቃሚ የሆነው ገበያ ወይም ደግሞ market ኡ ነው።
ውድና የተከበራችሁ ተመልካቾቻችን፣ እንግዲህ በዛሬው ፕሮግራማችን የ rationalism ሀሳቦችን ለመጠቅለል ሞክረናል። በዛሬው ፕሮግራማችን የ rationalism ን የበየነውን የ rational ሰው ወይም ደግሞ ምክንያታዊ ሰው የምንለውን ህጸጾች ነበር ያነሳነው እና በሊበራሊዝም እንግዲህ እነዚህ ሁሉ ህጸጾች ወደ ጎን ተትተው የሰው ልጅ ነፃ እናድርገውና በራሱ ሁሉን ነገር ይምረጥ በማለት ውስጥ እንግዲህ ምን አይነት አደጋ ላይ እንደተጣለ በተወሰነ መልኩ ለማሳየት ሞክረናል። ውድና የተከበራችሁ ተመልካቾቻችን፣ ማንኛውም በፕሮግራማችን ላይ ያላችሁን ሀሳብ አስተያየት በ8292 BT ን በማስቀደም ልታደርሱን ትችላላችሁ። የዛሬው ፕሮግራማችን ይህን ይመስል ነበረ። በቀጣይ በሌላ ርዕሰ ጉዳይ ላይ ከእናንተ ጋር እስክንገናኝ ድረስ መልካም ሳምንት እንመኝላችኋለን። ሰላሙ አሌይኩም ወረህመቱላሂ ወበረካቱ።